ይህ ክፍል ከባለፈው ክፍል የቀጠለ ነው። ሁለተኛ፣ አይሁዳውያን በእግዚአብሔር ያምናሉ። የጁዲዝም እምነት በአንድ አምላክ ከሚያምኑ እምነቶች መካከል አንዱ ነው። በጁዲዝም የአምላክ ስም ያህዌ ይባላል። ያህዌ ማለት ያለና የሚኖር ማለት ነው። ያህዌ ማለት ያለና የሚኖር፣ ከአምላክ ጋር ህብረት ማድረግ እንደሚቻል፣ አምላክም ከሰዎች ጋር ህብረት እንዳደረገ አይሁዳውያን ያምናሉ። አይሁዳውያን ወይንም እነዚህ የአይሁድ ህዝቦች ከአምላክ ጋር ህብረት ቢያደርጉም እንኳ ስሙን ለመጥራት ስለሚፈሩ ስም ወይንም አዶናይ ጌታ ብለው ይጠሩታል። አንዳንድ ሰዎች God የሚለውን ለመጥራት ሲፈሩ G-D እንደሚሉት ማለት ነው። እንደዛ ነው የሚሆነው ማለት ነው። አይሁዳውያን በአምላክ ያምናሉ። ነፃ ፍቃድም ለሰዎች እንደሰጣቸው እነዚህ የአይሁድ ህዝቦች ያምናሉ። ሶስተኛ፣ በሚመጣው ዓለም ያምናሉ። የዕብራውያን መጽሐፍ በግልጽ መንግስተ ሰማያት፣ ሲኦል መኖራቸውን ያስተምራል። መንግስተ ሰማያት ሆነ ሲኦል ቢኖሩም ግን እነዚህ መንግስተ ሰማያት ወይንም ሲኦል የሚወሰኑት በሰዎች ድርጊት፣ ሕግን በመጠበቅና ባለመጠበቅ መሆኑን አይሁዳውያን ያምናሉ። ለምሳሌ መጽሐፍ ቅዱስ ምንድን ነው የሚለው? አብርሃምም ከወገኖቹ ጋር ተሰበሰበ የሚለው እና ስለዚህ እነዚህ ተሰበሰበ፣ መሰብሰብ፣ ከወገን ጋር መሰብሰብ የሚለው ምንን የሚያመለክት ሀሳብ ነው የሚለውን ማየት አስፈላጊ ነው ብዬ አምናለሁ። እና የሰዎች አካል ቢሞት ምድር ላይ ቢገባም እንኳ ነፍስ የምትሄድበት፣ ነፍስ የምትከማችበት ቦታ አለ ብለው አይሁዳውያኑ ያምናሉ፣ ያስተምራሉ ማለት ነው። ይሄ በጣም የአይሁዳውያን ወሳኝ የሆነ ትምህርት ነው። ምን አይነት እንደሆነ ባያውቁትም፣ ስፍራውን ባያዩም እንኳ ግን እንደዛ አይነት ስፍራ እንዳለ ያምናሉ አይሁዳውያን። ሌላኛው አራተኛው በመሲህ ያምናሉ። አይሁዳውያን በመሲህ ያምናሉ። ቀድሞ የነበሩም አሁን ያሉ አይሁዳውያንም የመሲህን መምጣት ተስፋ ያደርጋሉ። መሲህ ሲመጣ ነፃ እንወጣለን፣ መሲህ ሲመጣ እንፈታለን የሚል ተስፋ አላቸው። መሲህ አሁንም እንዳልመጣ አይሁዳውያን ያምናሉ። ምክንያቱም መሲህ ሲመጣ የሞቱ አይሁዳውያን እንደሚነሱ፣ የቀደሙ ያ የነበረው የቀደመው ስቃይና መከራ እንደሚቆም፣ ተበታትነውና ተሰደው የሚገኙ አይሁዳውያን እንደሚሰበሰቡ፣ መሲሁ እንደሚሰበስባቸው ያምናሉ። ለአይሁድ ኢየሱስ ክርስቶስ መሲሃቸው እንደሆነ አይቀበሉም። አሁን መጥቷል ብለን እኛ እንደ ክርስቲያኖች የሚያምኑት ኢየሱስ አለ፣ ግን ኢየሱስ መጥቷል ብለው አያምኑም። ለምን? አሁንም ሞት አለ፣ አሁንም ስቃይ አለ። መሲህ ደግሞ የሚሞት አይደለም፣ የሚሞት መሲህ የለንም ብለው ያምናሉ። አምስተኛ በታልሙድ ወይንም የትውፊት፣ የአይሁዳውያን የትውፊት መጽሐፍት ናቸው። በነዛ መጽሐፍት ያምናሉ። ብዙ ሺህ ቃላትን የያዘ እንዲሁም 38 ቅጾች ያሉት መጽሐፍ ነው። ከታናህ ቀጥሎ ጠቃሚ መጽሐፍ እንደሆነ ያምናሉ አይሁዳውያን። የሕግ መጽሐፍ ማብራሪያዎች፣ የተለያዩ ስርዓትና ወጎች፣ የአይሁዳውያን የአባቶች ወግ ተብሎ የሚጠራውን ጭምር የያዘ መጽሐፍ ነው። ሳም የሆነ ጠቃሚ ነገር እንዳገኛችሁ ተስፋ አድርጋለሁ። ቻናሉን subscribe አድርጉ፣ ለሌሎች share ይደረግ። ጸጋና ሰላም ይብዛላችሁ። መልካም ጊዜ ይሁንላችሁ።